11ኛው የሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት በተከበረበት ወቅት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ኢትዮጵያውያን በትውልዶች መስዋዕትነት የተረከቡትን ነጻ ሀገር ጠብቀውና ሀገሪቱን ከድህነትና ከኋላ ቀርነት ለማውጣት በሚደረገው ጥረት የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል። ባለፉት 27 ዓመታት የፖለቲካ ምህዳሩን በማስፋት የዲሞክራሲያዊ ስርዓትና የመልካም አስተዳደር ጉዳዮችን በስርዓቱ መተግበር ባለመቻሉ በሕዝቡ ዘንድ ጥያቄዎች መነሳታቸውን ያስታወሱት ፕሬዝዳንቱ መንግስት ችግሮችን ለመፍታት መሰረታዊ የለውጥ ሂደት በማከናወን ላይ ይገኛል ብለዋል።
በዚህም ዲሞክራሲያዊ ምህዳሩን በማስፋት ዜጎች በሁለንተናዊ እንቅስቃሴዎቻቸው ነፃነታቸው እንዲጠበቅ ለማድረግ ከፍተኛ ጥረት እየተደረገ ይገኛል። በሀገር ውስጥና ከሀገር ውጭ የሚገኙ ኢትዮጵያውያን ሀገራቸውን በተመለከተ ያላቸውን የተለያየ ሀሳብ በነጻ የሚያንሸራሽሩበት እድል ተፈጥሮላቸዋል። በቀጣይነትም የለውጥ ሂደቱ ሁሉን አቀፍና አካታች በሆነ መልኩ ለመምራት በመንግስት በኩል ቁርጠኛነት ቢታይም አሁንም ጠንካራ አደረጃጀቶች ፈጥሮ በተቀናጀ መንገድ መንቀሳቀስ ያስፈልጋል። በየትኛውም አጋጣሚ በሀገራችን የተፈጠሩ ስህተቶችን ለማረም መንግስት ቁርጠኛ አቋም አለው። ለወደፊትም እርስ በርሳችን እየተለማመጥን እና እየተጋገዝን ለሀገራችን ታላቅነት በአንድነት መሰለፍ የግድ መሆኑ ሁላችንም የጋራ መግባባት ልንይዝበት የሚገባን ጉዳይ ነው።
ህብረተሰቡ በሀገሪቱ እየተካሄደ ያለውን የለውጥ መንገድ በመደገፍ ሰላምን ለማስፈን ህገ መንግስቱን ሊያከብር እንደሚገባም ተናግረዋል።
የሰላምና የነጻነት ዋጋው እጅግ ውድ መሆኑን አውቀን የተጀመረውን የለውጥ ቦታ ከዜጎች አንድነትና መግባባት ጋር በማገናዘብ የበኩላችንን ብሔራዊ የዜግነት ኃላፊነት መወጣትም ይጠበቅብናል። በአሁኑ ወቅት በሀገራችን እዚህም እዚያም የሚታየውን ከሕግና ስርዓት ያፈነገጠ ተግባር መስመር በማስያዝ መንግስት በሕገ መንግስቱ የተሰጠውን ኃላፊነት መወጣት ካልቻለ እና ኢትዮጵያውያን በሙሉ ለሰላምና መረጋጋት ደጀን መሆን ካቃተን የዜጎች መጻኢ ተስፋ አሉታዊ ሊሆን እንደሚችል አውቀን ሁላችንም ኢትዮጵያውያን ለሕግ የበላይነት ዘብ እንድንቆም በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የኢፌዴሪ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በበኩላቸው በተለያዩ አካባቢዎች የሚስተዋሉ ህገ መንግስቱን ያላከበሩና የስርዓት አልበኝነትን ያነገቡ ሴራዎችን ህብረተሰቡ ሊዋጋቸው ይገባል ብለዋል።
መንግስት ስርዓተ ሕግ የማስከበር ድርሻውን መወጣት ይኖርበታል። ዜጎች የሚያቀራርባቸውና አንድ የሚያደርጋቸውን ጉዳዮች ለውጡን የማጨናገፍ ተልዕኮ ያላቸው አካላትን ሚና ለማክሸፍም ከህዝብ ጋር መሰራት ይኖርበታል። ለዚህ ደግሞ የሰንደቅ ዓላማ ቀን በዓል የተመቸ ዕድል ሆኖ ያገለግለናል። በመሆኑም መንግስት የጀመረውን ለውጥ ለማስቀጠልና የሰንደቅ ዓላማችንን ክብር ከፍ ለማድረግ አድርጎ እንዲታይ ለማድረግ ይህ የህግ ማስከበር ስራው ተጠናክሮ የሚቀጥል መሆን ይኖርበታል።
11ኛው የሰንደቅ ዓላማ ቀን መሪ ቃል ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን የሚል ነው።